እግዚአብሔር የአምላካችን ሰላም ከሁላችሁ ጋር ይሁን። የእግዚአብሔርን ምክር ሁሉ ነግሬያችኋለሁና አንዳች አላስቀረሁባችሁም። ይህን የተናገረው ሐዋርያው ጳውሎስ ከኤፌሶን ቤተ ክርስቲያን 3 ዓመት ገደማ ካገለገላቸው በኋላ ሲሰናበታቸው የዚያችን ቤተ ክርስቲያን ሽማግሌዎች እና አገልጋዮች ጠርቶ ይህንን ንግግር ሲናገራቸው እንመለከታለን። ምን ማለቱ ነው? ለድህነት የሚያስፈልጋችሁን እንዲሁም ደግሞ ጌታ ኢየሱስ ክርስቶስን እየመሰላችሁ በእውነተኛ የደቀ መዛሙርትነት ሕይወት እንድትሄዱ የሚያስፈልጋችሁን ሁሉ አካፍያችኋለሁ ማለቱ ነው። እና እግዚአብሔር ለእነዚህ አማኞች ሊገልጥ የተገባውን ሰማያዊ ምክር፣ ሰማያዊ ሀሳብ ሁሉ እንዳካፈላቸውና ምንም እንዳላስቀረባቸው በሁሉ እንደታጠቁ በዛ ክፍል ላይ እንመለከታለን። የእግዚአብሔር ቃል በየቤታችን ያለው የእግዚአብሔር ቃል የእግዚአብሔር ሙሉ ምክር ነው። የእግዚአብሔር ሰው ፍጹም እንዲሆን፣ ለበጎም ስራ ሁሉ የተዘጋጀ እንዲሆን በእግዚአብሔር መንፈስ የተሰጠን፣ ቅዱሳን ሰዎች በጌታ መንፈስ ተመርተው ወይም ተነድተው የጻፉልን፣ እግዚአብሔር አምላካችን ደግሞ ለእኛ የሰጠን ድህነትን እናገኝ ዘንድ፣ ከዳንም በኋላ ደግሞ ጌታን እየመሰልን በእውነተኛ ደቀ መዝሙርነት እንድንመላለስ፣ ለዚህም ምድር ለዘለዓለሙም የሚሆን በቂ የሆነ፣ ምንም ሌላ ተጨማሪ የማያስፈልገው፣ ሙሉ እና እንከን አልባ የሆነ፣ ፍጹም የሆነ የእግዚአብሔር አምላክ ምክር ነው። እግዚአብሔር አምላካችን ስለ ቅዱስ ቃሉ የተመሰገነ ይሁን። የእግዚአብሔር ቃል መጽሐፍ ቅዱስ እንደሚነግረን በአንድ ስፍራ ጌታ ኢየሱስ ምን ይላል? ሰው በእንጀራ ብቻ እንደማይኖር ይልቁንም ከእግዚአብሔር አፍ በሚወጣው ቃል ሁሉ እንደምንኖር ይነግረናል። እና ለመንፈሳችን እግዚአብሔር የሰጠን ምግብ እንደሆነ ሌላም ስፍራ ለማደግ የቃሉን ወተት ተመኙ ይላል በጴጥሮስ መልእክት ላይ። እና እውነተኛ እንጀራችን፣ እውነተኛ ሰማያዊ ወተታችን እንደሆነ የእግዚአብሔር ቃል ያስተምረናል። ስለዚህ ለመንፈሳችን መታነጽ፣ ለውስጣችን ማደግ፣ መጎልበት፣ በጤና እንድንመላለስ፣ ውስጣችን ጤናማ ሆኖ እንድንመላለስ፣ በእግዚአብሔር ፊትም በሰውም ፊትም እንድናድግ የእግዚአብሔር ቃል መሰረታዊ ነው ማለት ነው። ይህንን ቃል መመገብ የእግዚአብሔር ቃል በምግብ ብቻ አልተመሰለም። ለምሳሌ በብርሃን ተመስሏል። ዳዊት ሲናገር ቃል ለእግሬ መብራት ነው፣ ለመንገዴም ብርሃን ነው ይላል። ይሄ የእግዚአብሔር ቃል ወደ ውስጣችን ገብቶ ብርሃኑን ሲፈነጥቅ የመንፈሳዊ ጨለማን፣ የሞራል ጨለማን ሁሉ የሚገፍ እና አቅጣጫን የሚያሳይ፣ በየት መንገድ መመላለስ እንዳለብን አቅጣጫን የሚያሳይ፣ መንገድን የሚመራ፣ ፍጹም የሆነ ከሰማይ የበራልን የእግዚአብሔር ብርሃን ነው። ያም ብቻ አይደለም፣ የእግዚአብሔር ቃል በውሃም ተመስሏል። እግዚአብሔር አምላክ እኛን ያነጻን ዘንድ፣ ያጥበን ዘንድ፣ መጽሐፍ እንደሚናገር በአእምሮ መታደስ እንድንለወጥ፣ ይሄ አእምሯችን በብዙ ሁኔታ ውስጥ ያልፋል፣ ይቆሽሻል፣ ከዚህ ዓለም ብዙ ነገር ሊያግበሰብስ ይችላል እና በምናልፍበት በዚህ ምድር ውስጥ ሊያጥበን፣ ሊያነጻን፣ ንጹሕ አድርጎ ሊቀድሰን የሚችል የእግዚአብሔር ቃል ነው። ጌታ ኢየሱስ ቃል እውነት ነው፣ በቃል ቀድሳቸው ብሎ ይናገራልና የሚያጥበን፣ የሚቀድሰን፣ የሚያነጻን የእግዚአብሔር ቃል ነው። ውሃ ውጫዊ አካላችንን ሊያጥብ ይችላል። ነገር ግን ውስጣችንን በምን ልናጥበው ልናነጻው እንችላለን? በምን transformed እየሆንን ኢየሱስን እየመሰልን ልንጓዝ እንችላለን ብንል በዚህ የእግዚአብሔር ቃል ነው። በውሃ ብቻ አይደለም፣ በዝናብም ይመሰላል የእግዚአብሔር ቃል። ከላይ ዘንቦ ምድርን በሚያረሰርስ እና ፍሬን ምድር እንድታበቅል በሚያደርግ በዝናብ ይመሰላልና የእግዚአብሔር ቃል ልክ እንደዚሁ የደረቀ ማንነታችንን የሚያለመልም፣ ፍሬያማ እንድንሆን፣ እንድንረካ፣ እርካታ እንድናገኝ፣ እግዚአብሔርን ደስ የሚያሰኝን ሕይወት በምድር ላይ እንድንኖር፣ ጌታን የሚያከብር ሕይወት እንድንኖር፣ በመንፈስ ፍሬ የተትረፈረፍን እንድንሆን የሚያስችለን አቅም የሚሰጠን የእግዚአብሔር ቃል ነው። መዝሙረ ዳዊት ምዕራፍ 1 ላይ የእግዚአብሔርን ቃል ቀንና ሌት ስለሚያሰላስል ስለዛ ብሩክ ሰው፣ ስለዛ ምስጉን ሰው ይናገራልና ያ ሰው ምንድን ነው የሚሆነው ይላል? በውሃ ዳር እንደተተከለች ዛፍ፣ ቅጠሏም እንደማይጠወልግ፣ ሁልጊዜም ፍሬን እንደምታፈራ፣ ሁልጊዜም ለምለም ሆና እንደምትኖር እንደዚያች ዛፍ እንደሆነ ይናገራልና የእግዚአብሔር ቃል ፍሬያማ ያደርጋል፣ ያረካል፣ ያረሰርሳል፣ ያለመልመናል። ስሙ ለዘላለም የተባረከ ይሁን። ሌላ ምሳሌ ዘይቤ በመጽሐፍ ቅዱስ የምናገኘው ሰይፍ ነው። የእግዚአብሔርን ቃል መንፈሳዊ ሰይፍ እንደሆነ ኤፌሶን ላይ እንመለከታለን። ውጊያን የምንዋጋበት፣ ወደኛ የሚመጣውን የጠላትን ፈተና የምናልፍበት፣ በድል የዚህን ምድር ተግዳሮት የምናልፍበት፣ የምንሻገርበት። ጌታ ኢየሱስ 40 ቀን በጾመና በጸለየ ጊዜ፣ ወደ ፈተና መንፈስ ቅዱስ በመራው ጊዜ ጠላት ሊፈትነው እንደመጣ እናውቃለን። ማቴዎስ ወንጌል ምዕራፍ 4 ላይ ያንን እንመለከታለንና ጌታ ኢየሱስ ክርስቶስ በምንድን ነው የጠላትን ፈተና ያለፈው ስንል የእግዚአብሔርን ቃል በመናገር ነው። በዚህ ቃል ጠላትን ድል ሲመታው እንመለከታለንና የኛ የክርስትናችን ጀማሪ የሆነው እርሱን እንድንከተል የተጠራንለት ጌታ ኢየሱስ ምሳሌ የሰጠን ነገር ቢኖር ምንድን ነው? በዚህ የመንፈስ ሰይፍ በየዕለቱ ጠላትን እንድናሸንፍ፣ ዓለምን እንድናሸንፍ ይሄንን በእጃችን ሰጥቶናል። እግዚአብሔር የተመሰገነ ይሁን። ስለዚህ ይህንን ሰይፍ እንድንጠቀም ዕብራውያን ላይ ደግሞ ምን ይላል? በሁለት በኩል የተሳለ ሰይፍ እንደሆነ የእግዚአብሔርን ቃል ይናገራል። የእግዚአብሔር ቃል ሕያው ነው፣ የሚሰራ ነው ይላል እና ደግሞ በሁለት በኩል የተሳለ ሰይፍ ነው፣ ወደ ውስጥ ድረስ ዘልቆ እንደሚወጋ፣ የደነደነ ልብን ወደ ውስጥ ሰርስሮ እንደሚገባ፣ ጠንካራ የሆነውን አልበገር ያለውን ልብ ሰርስሮ መግባት እንደሚችል፣ እውነትን ከሐሰት እንደሚለይ፣ እንደሚመረምረን፣ ውስጣችንን ቁልጭ አድርጎ እንደሚያሳየን ከዛ ክፍል እንረዳለን። እና ይሄ ሕያው የሆነ living የሆነ የእግዚአብሔር ቃል በእርግጥ ሕያው ነው፣ በእርግጥ ደግሞ የሚሰራ ነው። ገብቶ የሚሰራው ስራ አለ። ወገኖቼ፣ መጽሐፍ ቅዱስ ስናየው እንደሌላው መጽሐፍ ሁሉ መጽሐፍ ነው። Cover አለው፣ የተጠረዘ ነው፣ ተተይቧል፣ ፊደላቱ አሉ። መጽሐፍ ነው። አንድ አዶልፍ ሳፊር የተባሉ ይሁዲ ክርስቲያን ሃንጌሪያዊ ናቸው። ምን ይላሉ? ከመጽሐፍት መካከል መጽሐፍ ቅዱስ አንዱ እንደሆነ ሁሉ ከሰዎች መካከል ደግሞ ኢየሱስ ክርስቶስ አንዱ ነው ይላሉ። ሊፈጥሩ የፈለጉት ንጽጽር ምንድን ነው? መጽሐፎች ሁሉ እንደ መጽሐፍ ቅዱስ መጽሐፍት ናቸው። ግን ይሄ መጽሐፍ ምንም እንኳን ምድር ላይ ቢገኝና ተጨባጭ ቢሆንም የመጣው ግን ከሰማይ ነው። ጢሞቴዎስ ላይ ጳውሎስ ምን ይላል? ሁለተኛ ጢሞቴዎስ ምዕራፍ 3 ላይ የእግዚአብሔር ቃል በመንፈስ እንደተሰጠን ይናገራል። እንዲሁም ጴጥሮስም በመልእክቱ ቅዱሳን በመንፈስ ቅዱስ ተነድተው እንደጻፉልን ይናገራል። ጌታ ኢየሱስ ደግሞ ቃሎቼ ምንድን ናቸው አለ? መንፈስና ሕይወት ናቸው አለ። እግዚአብሔር ይመስገን። ስለዚህ ይሄ ቃል ከሰማይ የመጣ እግዚአብሔር የላከልን የእግዚአብሔር ሕያው ድምፅ ነው። በየዕለቱ የሚናገረን መጽሐፍ ነው። ይሄ መጽሐፍ በየዕለቱ ጌታ ኢየሱስ ክርስቶስን የምናይበት ነው። እግዚአብሔር ይመስገን። ጌታ ኢየሱስም እንደተናገረው መጽሐፍት ሁሉ ስለ እርሱ እንደሚመሰክሩ፣ ከሙሴ ጀምሮ ያሉት መጽሐፍት ሁሉ ከዘፍጥረት ማለቴ ነው፣ ኢየሱስ ክርስቶስን እንደሚጠቁሙ፣ እርሱን እንደሚያሳዩ ያንን ተናግሯልና ስለዚህ እነዚህን ገጾች ስንገልጣቸው እግዚአብሔር አምላክ ምንድን ነው ያደረገው? እንደ አንድ ትልቅ የስዕል canvas ብንመለከተው መጽሐፍ ቅዱስን የ redemption ን story፣ የመዳንን ታሪክ፣ ወንጌልን፣ በክርስቶስ ኢየሱስ የተገለጠውን የእግዚአብሔርን ጸጋ፣ የእግዚአብሔርን ፍቅር፣ ያን የማዳን ኃይል እና የማዳን ታሪክ በእነዚህ ገጾች ላይ ስሎልናል። ብዙ ሰዎች ተጠቅሰዋል፣ ብዙ ታሪኮች ተነግረዋል፣ በርካታ መጽሐፍት አሉ በዚህ ውስጥ። ነገር ግን እነዚህ ሁሉ ሊናገሩ የሚፈልጉት አንድ እውነት ነው። ጌታ ኢየሱስ ክርስቶስ አዳኛችን እንደሆነ፣ ጌታ ኢየሱስ ክርስቶስ እርሱ ሊያድነን እንደመጣ። ብሉይ ኪዳን ወደ ኢየሱስ ይጠቁማሉ፣ ኢየሱስ ክርስቶስን ይጠባበቃሉ። ወንጌላት ደግሞ ጌታ ኢየሱስ መምጣቱን ያበስራሉ፣ እርሱን ይናገሩታል። ሐዋርያት ሥራ ጌታ ኢየሱስን ይሰብከዋል፣ proclaim ያደርገዋል። የሐዋርያቱ መልእክታት ደግሞ ጌታ ኢየሱስን ያብራሩታል፣ ያስተምሩታል። ዮሐንስ ራእይ ደግሞ የነገር ሁሉ ፍጻሜ ነው። ነገርን ሁሉ ይቋጫል፣ ይዘጋል። ጌታ ኢየሱስ ተመልሶም ደግሞ እንደሚመጣ ይነግረናል። ስለዚህ መጽሐፍ ቅዱስ ከመጽሐፍት ሁሉ አንዱ ቢሆንም ነገር ግን ከሰማይ የተላከልን ነው። የጌታ ድምፅ ነው። ከሰማይ የመጣውን ኢየሱስን የሚተርክልን ነው። ኢየሱስም ደግሞ ከሰዎች መካከል አንዱ ቢሆንም፣ ፍጹም ሰው ቢሆንም ደግሞ ፍጹም አምላክ ነው። ከላይ የመጣ ነው። እግዚአብሔር ወልድ ነው። አልፋና ኦሜጋ ነው። ያለና የነበረ ነው። ነገር ግን ከድንግል ማርያም ተወልዶ ደግሞ ስጋን ለብሶ ፍጹም ሰው ሆኖ ተገልጧል ያድነን ዘንድ። እና ይህንን ንጽጽር ይሰራሉ እሳቸው። መጽሐፍ ቅዱስ ከመጽሐፍቱ አንድ ነው። ጌታ ኢየሱስም ከሰዎች አንድ ነው። ነገር ግን ከሰማይ ናቸው። ስፍራቸው ሌላ ነው። እግዚአብሔር የተመሰገነ ይሁንና ስለዚህ ይህንን ሕያውና የሚሰራ የሆነውን፣ በሁለት በኩል እንደተሳለ ሰይፍ የሆነውን የእግዚአብሔርን ቃል እንድንይዝ የእግዚአብሔር ሐሳብ ነው። የእግዚአብሔር ቃል እንደ መስታወት ተገልጿል። ቆሻሻችንን ሳያለባብስ ቁልጭ አድርጎ የሚያሳየን፣ ድክመታችንን የሚያሳየን፣ ከዚያም ደግሞ እንድንነጻ አቅጣጫን የሚሰጠን ነው። ኤርምያስ ላይ ሲናገር እግዚአብሔር ቃሌ እንደ እሳት እንደ መዶሻም አይደለምን ይላል። ገለባን የሚያቃጥል፣ ቆሻሻን የሚበላ ነው የእግዚአብሔር ቃል። እንዲሁም ደግሞ ደንዳናውን፣ ደረቁን፣ አልፈርስ ያለውን ማንነት የሚያፈርስ፣ ቅርጽ የሚያስይዝ፣ መልክ የሚሰጥ፣ የትኛውንም ደግሞ የከበደንን አልላቀቅ ያለውን ነገር ከኛ የሚያላቅቅ ብርቱ ኃይል ያለው ነው የእግዚአብሔር ቃል። እና ጌታ ኢየሱስ ደግሞ ሲናገር አንድ ሌላ ዘይቤ ይሰጠናል። አለት እንደሆነ ቤቱን በአለት ላይ የሰራን ሰው ይናገርና ይሄ ሰው የእግዚአብሔርን ቃል ሰምቶ የሚያደርግ ነው ይለናል። በዚህ ዘመን እንዳንናወጥ፣ እንዳንወድቅ፣ እንዳንፍገመገም የሚመጣው ንፋስ፣ የህይወት ተግዳሮት፣ የጠላት ፈተና፣ ልዩ ልዩ የምናልፍባቸው ነገሮች እንዳያናውጡን አለት ሆኖ የሚያቆመን የሚያጸናን የእግዚአብሔር ቃል ነው። ጌታ ስሙ ለዘላለም የተባረከ ይሁን። ስለዚህ ምን ልላችሁ ፈልጌ ነው፣ በዚህ ቻናል ከዚህ በኋላ በየዕለቱ አብረን የእግዚአብሔርን ቃል እንድናነብ፣ ይሄ ህይወት የሆነውን ቃል የሚለውጠንን፣ የሚያድሰንን፣ የሚያቆመንን፣ የሚያጸናንን ይህንን ቃል ብርቱ እንድንሆን፣ ድል ነሺ እንድንሆን የሚያደርገንን የእግዚአብሔርን ቃል፣ ህይወት የሚሰጠንን፣ የሚያለመልመንን፣ ፍሬያማ የሚያደርገንን፣ እንዲሁም ደግሞ በኃጢአት ላይ የበላይ እንድንሆን፣ እንዳልበድልህ ቃሌን በልቤ ሰወርኩ እንደሚል የእግዚአብሔር ባሪያ፣ በውስጣችን የተሰወረው የእግዚአብሔር ቃል በቅድስና እንድንኖር፣ በጠላት ላይ ኃያል፣ በኃጢአት ላይ ኃያል እንድንሆን ይረዳናልና በዚህ መልኩ እንድንመላለስ ዕለት ዕለት የእግዚአብሔርን ቃል እንድናጠና፣ በአንድ ዓመት ውስጥ በየዕለቱ ሶስትና አራት ምዕራፎች እያነበብን በአንድ ዓመት ውስጥ መጽሐፍ ቅዱስን ከዘፍጥረት እስከ ራእይ ሙሉውን የእግዚአብሔርን ምክር እንድናጠና፣ አብረን እንድናነብ፣ በየዕለቱ እየተበረታታን አብረን እንድናነብ፣ በቡድን ሊሆን ይችላል፣ ባልና ሚስት ልትሆኑ ትችላላችሁ፣ ጓደኞች ልትሆኑ ትችላላችሁ፣ በቤተ ክርስቲያን ሊሆን ይችላል። እኔ በማገለግልባት ቤተ ክርስቲያን ያንን እናደርጋለን በየዓመቱ። አሁንም ደግሞ በዚህም ዓመት ያንን እናደርጋለን። ስለዚህ ከየትኛውም ቀን ልትጀምሩ ትችላላችሁ። ከዘፍጥረት ጀምረን ሙሉውን የእግዚአብሔርን ሐሳብ እናጠናለን። የለመድነው ልክ ከብፌ ላይ ሰው የፈለገውን መርጦ እንደሚበላ አይነት እንደው ጥቂት ጥቅሶችን፣ ጥቂት የምንወዳቸውን ክፍሎች እያነበብን መመላለስ ብዙ ርቀት አያስኬደንም። በሙላት ጌታን እየመሰልን እንድንኖር አይረዳንም። እግዚአብሔር ይህንን ቃል ሲሰጠን ይሄ የኔ ቃል ነው፣ ሙሉ የኔ ቃል ነው፣ አንብቡት፣ ብሉት ብሎ ነው የሰጠን እንጂ የተወሰኑ ጥቅሶችን፣ የተወሰኑ ክፍሎችን እንድናነብ አይደለም። እና ራሳችንን እንጠይቅ። ምን ያህል በእግዚአብሔር ቤት ተመላልሻለሁ፣ ኖሬያለሁ? እና መጽሐፍ ቅዱስንስ ምን ያህል አውቀዋለሁ? ይሄን ሕይወት የሆነውን ቃል በእውነት ያለዚህ ቃል በሙላት ልንኖር አንችልም። አሁን ያለንበትን ሕይወት ብንገመግመው ምናልባት ልዩ ልዩ ኪሳራ ቢኖረን፣ በሕይወታችን ድካም ቢኖረን፣ ያ ከዚህ ይህንን ቃል ቸል ከማለታችን፣ ለዚህ ቃል የሚገባውን ስፍራ ካለመስጠታችን ጋር የተያያዘ ነው የሚሆነው። እና ወደዚህ ቃል እንመለስ። Seriously engage እናድርገው። ይህንን ቃል ጊዜ ሰጥተን እናንብበው። በቀን ምናልባት ግማሽ ሰዓት ለዚህ ቃል እናጣለን ብዬ አላስብም። በእውነት ለ social media የምንሰጠውን፣ ለሌላ ለሌላ ነገር የምንሰጠውን ጊዜ ብናይ የዛን ብዙ እጥፍ ሊሆን ይችላል። የተሰረቀብን ጊዜ፣ የምናባክነው ጊዜ ብዙ ሊሆን ይችላል። እና እንደ ማርያም መልካምን እድል እንድንመርጥ፣ እርሱም በኢየሱስ እግር ስር ቁጭ ብሎ ድምፁን መስማት ነውና ከዚህ ቃል ድምፁን እንድንሰማ፣ ኢየሱስን እንድናየው፣ እንድናውቀው አደራ እላችኋለሁ፣ አበረታታችኋለሁ። ስለዚህ በየዕለቱ በተቻለ መጠን በጣም አጫጭር ቪዲዮዎች በዚህ እናስቀምጣለን። የዕለቱን የንባብ ክፍል በአጭሩ summarize የሚያደርጉ ቪዲዮዎች ይሆናሉ። እንድታዩዋቸው አበረታታችኋለሁ። ከሁሉ በላይ ግን እጆቻችን እነዚህን ገጾች ይግለጧቸው፣ አይኖቻችን ከነዚህ ፊደሎች ጋር ይገናኙ። ሌላ ሌላውን ነገር እንቀንሰው ወገኖቼ፣ እና ወደዚህ እንመለስ። ዘመኑ እያማረበት ሳይሆን እየከፋ ነው የሚሄደው። ሊያወጣን ሊያሻግረን የሚችለው ይሄ ቃል ነው። ሊያጸናን ሊያቆመን የሚችለው ይሄ ቃል ነው። ስለዚህ በዚህ እንበርታ። እግዚአብሔር አምላክ ይረዳናል። የእግዚአብሔር ጸጋና ሰላም ይብዛላችሁ። መልካም ጊዜ።